ድፍን 24 ዓመታትን በባዶ እግሩ ሄዷል። ያኔ ገና ማህበራዊ ሚዲያዎች ሳይበራከቱ የህይወት ፍልስፍናው በሚሊዮኖች ጆሮ ደርሷል። ዛሬ ግን ልቡ በጸጸት ተጎድቷል። የድረሱልኝ ጥሪውንም አቅርቧል። ሌምቦን ለጸጸት የዳረገው ጉዳይ ምን ይሆን? የድረሱልኝ ጥሪውስ ለማን ነው? ሌምቦዬ።
እንዴት ነው?
አማን ነው?
ሁሉ ሰላም?
እግዚአብሔር ይመስገን በጣም ደህና ነኝ። ያኔ ልጅ እያለሁ ስለ ፍቅር፣ ስለ ህይወት የምሰጣቸው ቀለል ያሉ ፍልስፍናዎች በጣም ልቤን ገዝተውት ነበር የኖሩ። እስኪ ዛሬ ደግሞ በሰፊው እንግዲህ ለተመልካቾቻችን እውነታን share ታደርጋለህ። እስኪ ከስም ትርጓሜ እንጀምር። ሌምቦ ማን ነው?
አዎ፣ ሌምቦ ያው ቅጥል ስሜ ነው። በሲዳምኛ እርግብ ነው ምናምን ማለት ትክክለኛ ብዙ ትርጉም አለው፣ ግን እሱ ላይ በደንብ አላጠናውም። ወደፊት እስቲ አጥንቼ ስለ ስሜ፣ ዋናው ስለ ስም ሳይሆን ስለ ተግባር መኖር ነው የማምነው። ስም ታፔላ ነው፣ ዋናው ተግባር ነው። ሀገሯ ላይም ደግሞ ያስቸገረው ስም ነው። ስም ዝና ምናምን መጥፎ ናቸው። ዋናው ተግባር ነው። ኢትዮጵያ የሚያስፈልጋት ደግሞ በአሁኑ ሰዓት ተግባር ጊዜ ስለሆነ የተግባር ሰው ሆነን ወደፊት ለትውልዱ በተግባር ጥሩ ነገርን ማስተላለፍ ነው የኔ ዓላማ እና ይህን ይመስላል።
ሌምቦ፣ 24 ዓመት ሙሉ በባዶ እግርህ የሄድክበት ምክንያት ምንድን ነው?
በእግሬ ስሄድ ደስ ይለኛል። ቅድም ነገር ያሉ የውስጤን ነው ማደምጠው፣ ውስጤ በመራኝ ነው። ሁሉም ሰው ውስጡ እንዲያደምጥ ነው። በዚህ አጋጣሚ ወደ ውስጣችን ስንመሰጥ ማንነታችን የምናገኘው ይሄ ነው። ስለዚህ በእግሬ መሄድ በጣም ደስ ይለኛል፣ free ያደርገኛል። ያ ነው። ብዙ ሰዎች ብዙ አይነት ታፔላ ሰጥተውት ቢያወሩም ምንም አይመጣም። እኔ በእግሬ የሚሄደው በምቾት ነው። በአሁኑ ሰዓትም ለብዙ ሰዎች እንዲያውቁት የምፈልገው በእግሬ የሚሄደው ስለሚመቸኝ ነው፣ ለጤና የሚስማማኛል። እያንዳንዳችሁ ደግሞ የኢትዮጵያን ሕዝብ ማስተላለፍ የምፈልገው ቢያንስ ማታ ከስራ ስትገቡ፣ ልጆቻችሁም ከትምህርት ቤት ሲመለሱ ግቢ ውስጥ በቤት ውስጥ በእግራቸው እንዲሄዱ አድርጓቸው። ለጤና ትልቅ ተስማሚ ነገር ነው። ለልብ ህመም፣ ለኩላሊት፣ ለደም ዝውውር በጣም ነገር ይረዳቸዋል። በእግር መሄድ ድንቅነት ነው። የግድ ጋውን የለበሰ ዶክተር እስከሚነግራችሁ አትጠብቁ። ወደፊት አሁን በዚህ ምርምር በእግር ላይ መሄድ ብዙ ጥናት መቅረቡ አይቀርም። ያኔ ከምትከተሉት አሁን የነገርኳችሁን ተከተሉና እናንተም ለህዝቡ ማስተላለፍ ጀምሩ እላለሁ ወንድሜ።
ሌምቦ፣ ፍቅር የለም ለሚሉት ምን ትላለህ?
አዎ፣ ፍቅር የለም የሚሉት መተንፈስ የለም እንደማለት ነው። አይተነፍሱም ማለት ነው። የሚያስተነፍሳቸው ይህን ንጹህ አየር የሰጣቸው እኮ ፍቅር ነው። እግዚአብሔር በስትንፋሱ እንድንተነፍስ እፍ ያለብን እኮ ፍቅርን ነው። ፍቅር ባትኖር ዓለም አትኖር። ፍቅር ስላለች ነው ዓለም የቆመችው። ስለዚህ ፍቅርን እንዴት መጠቀም እንዳለብን ህብረተሰቡ ማወቅ አለበት። ፍቅርን የምትሰጠው እንጂ የምትቀበለው አይደለም። አሁን እንዳለ ጭንብሉን ማውለቅ ያለበት ጊዜ አሁን ነው። ሁሉም አስመሳይ ሆኗል። ሰላምታው የውሸት ነው፣ ሳቁ የውሸት ነው፣ ለቅሶ የውሸት ነው፣ ሀዘኔታው የውሸት ነው። ስለዚህ እውነተኛ ካልሆንን ነገ አደጋ አለው። ስለዚህ እውነተኛ ፍቅር እንስጥ፣ እውነተኛ ሰዎች እንሁን። ስናዝን ከልባችን ይሁን፣ ማስመሰል አይደለም። ስንረዳ ከልባችን ይሁን፣ ለሚዲያ አይደለም። እዛ ጋር ደግሰ ስታበላ ሚዲያ ላይ ቀርጸ ሶስቴ ለማይበላ ህዝብ ያንተን ቅንጡ ድግስ ማሳየት አግባብ አይደለም። ይህንን አምናለሁኝ። ብዙ ጊዜ አሁን ሲበሉ ሲጠጡ ቀርጸው ይለቃሉ። ለምን? ያ አይደለም፣ ያ አይደለም እኮ ጀብደኝነት፣ ያ አይደለም ፍቅር። ፍቅር ለተራበ ስታበላው የሁሉንም ሰው እኩል ስትሰጠው ነው። እግዚአብሔር ኢየሱስ ክርስቶስ እኮ ጠላትን ውደድ ይላል። እኛ ወዳጃችንን የምንጠምደው ለምንድን ነው? ጠላትን ውደድ ይላል። ለራስ የምትፈልገው ለሌላ አድርግ ይላል። ለራሳችን መልካም እየፈለግን ለሌላ ጉድጓድ የምንቆፍረው ለምንድን ነው? እና አሁን ቆመን ልናስብ የሚገባበት ጊዜ ነው። ፍቅር ስትሰጥ ደግሞ ለሁሉም ህዝብ ነው። ምን ጊዜም ፍቅር ያሸንፋል። በዚያ አምናለሁ።
በማጣት ነው ፍቅረኛህን ያጣት። ፍቅር ራሱ ማግኘት ነው። እንዴት ልታጣት ቻልክ ፍቅረኛህን?
Life የለንም ነበር እና ብዙ መከራ ደርሰውብኝ ነበር በዛ ሰዓት። እና እሷ የፍቅር ሰው ናት፣ ገብቶሃል። የተሻለ ቤተሰብ ነው ያላት። ለእኔ ብላ ከቤተሰቧን ጥላ ነው አብረን የምንኖረው። እኔን ነበር የምትፈልገኝ። እኔ ግን በቃ ያው ወንድ ልጅ ምን ጊዜም አይምሮዬ ነው፣ ሴት ልጅ የልብ አፍቃሪ ናት። ቁስሌ ስነጫነጭ ምን ስል የጠላኋት መሰላት፣ ገብቶሃል። እኔ እዛ ላይ ነበር ያተኮርኩት። ከዛ ደብዳቤ ጽፋልኝ ሄደች። ከዛ ከ3 ቀን በኋላ ነው ያገኘሁት እና የቀጠረችኝ ቦታ ላይ አልተገኘውም። እሷ የዛን ቀን ደብዳቤውን ጽፋ ሄደችው ያገኘዋል ብላ ስላሴ እንገናኝ ብላ ነበር።
ስላሴ ካላገኘው እንደማታፈቅረኝ አውቃለሁ፣ አንገናኝም አለች። እኔም ደብዳቤውን ከ3 ቀን በኋላ ነው ያገኘሁት። ከዛ ተለያየን። ከ2 ዓመት በኋላ እሷ ሞተች። ገብቶሃል? አይተህ ከሆነ ባዶ እግርን ማንም ሰው አያፈቅርም። አሁን ባዶ ጭንቅላት እንጂ ባዶ እግር አይፈልጉም። እሷ ግን ለየት ያለች ሰው ናት። Smart። እዛ ጋር ስሬ ፍሬ የምተኛው ከኔ ጋር ሳር ፍራሽ ላይ አብረን ብዙ life እና ያኔም እኔም ተሳሳትኩ። መጠንከር ነበረብኝ፣ መጎበዝ ነበረብኝ፣ የእሷን የልብ ትርታ ማወቅ ነበረብኝ። አሁን ካለፈ በኋላ ነው ብዙ ጊዜ የምትማረው። እና ሌላው ደግሞ ከዚህ ቢማር ፍቅረኛውን መንከባከብ እንዳለበት። ሴት ልጅ በጣም ቀያሪ ናት። ሴት ልጅ ስታፈቅር ከልቧ ነው። አፍቃሪ ሴት ማግኘት በጣም መታደል ነው በዚች ምድር። እና እሷ smart ሰው ነበረች። ከዛ እሷን ሳጣት በቃ ብዙ ነገሮች ጨለመብኝ፣ በቃ አስጠላኝ። ለምን ብዙ እቅዶች ነበሩን። እሷም ድርሰት ጎበዝ ናት። ብዙ አላማዎች ነበሩን። እጅ ፈጠራዎች ምናምን ስራዎች በጣም ጎበዝ ነበረች እና ብዙ እቅዶች ነበሩ። ያ ሁሉ ሲከሽፍ ያናድዳል። ከዛ በኋላ ነው ይህን ፓርክ ሁሉ የሰራሁት። እሷ ኖራ ደግሞ ቢሆን more ከዚህ የበለጠ ብዙ ነገሮች መስራት እንችል ነበር።
እንደው በህይወት እያለች በጣም ካሳለፋችሁት የፍቅር ታሪክ የማትረሳው የትኛው ነው?
አይ በቃ በየቀኑ ደስታ ነው። እኔና እሷ በየቀኑ አሁን ነው የምንኖረው፣ እሷም አሁን ነው የምትኖረው። ጎረቤት በቃ በጣም ነው የሚገረሙት። ከጎረቤት ማድ ቤት የሆነች ቤት ነው ተከራይተን የምንኖረው። ሁሌ በቃ ከግራና ከቀኝ ያሉት ይገረማሉ። ሁሌ በቃ ሳቅ ነው፣ ደስታ ነበር። ለራሴ ገርመኝ ነበር። እና በጣም አንድ አሮጊት አሉ ጎረቤት፣ እንዲሁ ሌምቦ ምንድነው እንደዚህ ደስታችሁ ሁልጊዜ ሳቅ ነው ምናምን ነገር። አዎ ህይወት እንዲህ ናት እኮ ነው። እና በቃ እያንዳንዷ step ኣችን ደስ የሚል የደስታ ነበር። አሁን ያለው ትውልድ ደግሞ ያ እንዲደገምበት አልፈልግም። የፍቅር ህይወት ያማረ ሲሆን ያማረ ቤተሰብ ትመሰርታለህ፣ ያማረች ሀገር ትመሰርታለህ። ብዙ ጊዜ የፍቅር ጠባሳ ለሀገር ጉዳት አለው። አሁን ያለውን የትዳር ሁኔታ አስቡ። ፍቅር የሌለው ትዳር ነው። ቁስ አይተው ይጋባሉ፣ ልጅ ይወለዳል። ነገ የነሱ የውሸት ፍቅር ሲያልቅ ያ ልጅ ይጎዳል። ስለዚህ ሁሉም ቆም ብሎ ስለ ፍቅር አጠንክሮ ማሰብ አለበት። ፍቅር የነፍስን ጥሪ መፈለግ እንጂ ዝም ብለህ ያየውን ወይም ያየሃትን የምትመኛት የምታገባት አይደለም። ነፍስን ጥሪ መፈለግ አለብን። የነፍስ ጥሪ ሲገናኙ ነው ድንቅ ቤተሰብ የሚመሰረት። ስለዚህ ሁሉም አሁን ቆም ብሎ ከኔ ስብራት መማር አለበት።
ከማያረጁ ስጦታዎችና ከቁስ አካል ስጦታዎች ለልቤ የቀረበው የቱ ነው?
በቁስ ስጦታ እንኳን ቦታ የለኝም። ገብቶሃል? የሰው ልጅ ፍቅር ነው። የፍቅር ስጦታ ሁሌ የማያረጁ ሁሌ የማይቀየሩ ስጦታ ከልብ የሆነ ነው። የልብ ስጦታ ነው ብዙ ጊዜ የምደግፈው። የሰው ልጅ ፍቅር፣ ጥሩ ሀሳብ ከሰጠህ ያ ነው ድንቅ ነገር። ቁስ አላቂ ነው። ቁስ ያሳማል። ቁስ ሰውን ያፎካክራል። ቁስ ላደረገልህና ቁስ ማድረግ ላልቻለው ሰው እኩል ፍቅር አትሰጥም በቁስ። ስለዚህ የልብ የማያረጅ ስጦታ ለሁሉም ለሰው ልጅ የምመክረው ይህንን ነው። ብዙ ጊዜ አይተህ ከሆነ አስመሳይ ሆነናል። አንዱ ምንም የሚሰጠው ከሌለው ማንም አይወደው። ሁሉም ሰው የሚወደው የሚሰጠውን ሰው ነው። ገብቶሃል? ያኛው ንጹህ ፍቅር ሰጥቶ ይሆናል፣ ግን አሁን ቁስ ስጦታ ላይ ነው ሰው ትኩረት የሚያደርገው። ስለዚህ እኔ የማምነው ንጹህ ፍቅርን ነው። ለሰው ልጅም ደግሞ ንጹህ ፍቅርን ነው መስጠት ያለብን። ለፈጣሪ የምትሰጠው እኮ ቁስ አይደለም፣ ንጹህ ፍቅር ነው። አሁን ብዙ ጊዜ አይተህ ከሆነ እግዚአብሔርን ሁሉ በገንዘብ ለመደለል የሚሞክሩ ሰዎች አሉ። በጣም ነው የሚያስቀኝ። እኔ ያው እግዚአብሔር የሚፈልገው ንጹህ ልብ እንጂ ንጹህ ልብስ አይደለም። የትኛውም ንጹህ ልብ፣ የትኛውም ሽቶ የአእምሮን ቆሻሻ አያጠፋውም። ገብቶሃል? ለእግዚአብሔር መታመን እውነት ላይ ካልተገበርክ በስተቀር ያንን የሚያጠፋው ማሰብና ማንበብ ሲጀመር። አሁን ብዙ ጊዜ አይተህ ከሆነ የቃላት ጨዋታ ሆኗል። ሁሉም አሁን በቃ ይቦተረፋል። ኢትዮጵያ ውስጥ አሁን በጣም እየተስፋፋ ያለው ምላስ፣ ጆሮ ጠፍቷል፣ አድማጭ የለም። አንተ ምን እንዳልክ ሳያውቅ ገና ኢትዮጵያ ላይ ሁለት አረፍተ ነገርን ሰምቶ አስተያየት ሲጽፍ ነው የምታየው። ስለዚህ አሁን እስቲ ቆም ብለን አድማጭ እንሆን። ኢትዮጵያ ያጣችው አድማጭ ስለሆነ አድማጭ ትውልድ ለመፍጠር ሁላችንም እንረባረብ። ሁላችንም የማንኛውንም ሰው ይሄ ትንሽ ነው ይሄ ትልቅ ነው ሳንል እናድምጥ። መደማመጥ ኢትዮጵያ ውስጥ ከተጀመረ ኢትዮጵያን ለማሳደግ በጣም ቀላል። ኢትዮጵያ ውስጥ አሁን የጠፋው መደማመጥ፣ ሁሉም ለፍላፊ ሆኗል። የምላስ ዘመን ሆኗል። እኔም ብዙ ጊዜ ሚዲያ ላይ መቅረብ የማልፈልገው ይሄንን ነው። በምላስ አይደለም በተግባር። ስለዚህ የተግባር ሰዎች እንሆን ነው የምለው።
ኢትዮጵያ በሚዲያ ታማለች። ፍቱን መድኃኒቱ ምንድን ነው ትላለህ?
አዎ፣ አሁን ያለነው በብዛት እንግዲህ 90% ወጣት ነው ሚዲያው ላይ ያለው እና ወጣቶች ቆም ብለን ልናስብ ይገባል። እኛን ያበጣበጠን፣ እኛን ያጣላን፣ እኛን ያከሸፈን ሚዲያ ነው። አሁን ቢያንስ በዚህ በትንሹ በ8 በ6 ዓመታት ውስጥ ስለዚህ ቆም ብለን ከዚህ መማር አለብን። ብልህ ሰው ከሰው ይማራል፣ አዋቂ ሰው ደግሞ ከራሱ ይማራል። እንማር። ሁሉንም መተቸት ሳይሆን የተሳሳተውን እያረምን የአንዱን ሀሳብ የአንዱን ሀሳብ ከአንዱ ሀሳብ ከአንዱ ሀሳብ share እየተደራረግን ይሄን ሚዲያ ብንጠቀመው በትንሽ ጊዜ ውስጥ ያፈራረስነውን አይምሮ ልንገነባው እንችላለን። እነዛ ቅጥረኞቹ እንኳን ተከፍሏቸው ነው። አሁን በብዛት ወጣቱ ይሄን ብሔሩን ወክሎ እንዲህ እንዲህ ብሎ የሚያወጣ በ21ኛው ክፍለ ዘመን ያሳፍረኛል። ሙሉ ኢትዮጵያዊ ነው አስተሳሰብ መኖር ያለብን ወጣት የኔ ብሔር ነው እንዲህ የኔ ብሔር ነው እንዲህ እያሉ አሁን በሚዲያ ወጣቶች ቆም ብለው ማሰብ አለባቸው። አሁን የሚገርመኝ የሰው መገኛ ነን አፋር፣ ኢትዮጵያ የሰው መገኛ ናት ብላል። ቻይናዊውም ጃፓናዊ ምናምን እኮ ኢትዮጵያዊ ነው። በትክክል የሰው ዘር መገኛ ሆነን እንዴት ነው በብሔር የምንከፋፈል? አሁን ሌሎቹ እሺ ተው ለፖለቲካችሁ ፍጆታ ነው። እኛ ወጣቶች ግን ቆመን ልናስብ ይገባል። ካሁን በኋላ መልካም ነገር እንዝራ፣ መልካም ነገር እንጨድ። ከእንደገና ደግሞ እኛ ብንንጫጫ እኮ 70 90 ሚሊዮን ህዝብ እኮ ከሚዲያ የራቀ የአስር ማንሞሎዎች ነው የምንንጫጫ። ከዛ ቀስ እያለ ግን ይሄ መርዝ ወደ ዘጠናዎቹ መተላለፍ አይቀርም። ስለዚህ ቆም ብለን እቺን አረም እንንቀላትና ከዘጠናው ጋር ተቀላቅለን ለዘጠናው መልካም ነገር የምናቀርብ ኢትዮጵያን እንገንባላለው።
እንደ ትውልድም ከሽፈናል። ከዚህ ሰባራ የምንወጣበት ፍቱን መፍትሄው ምንድን ነው ትላለህ?
አዎ፣ ይሄ የዘራውን ታጭዳለህ የሚባለው እዚህ ጋር ነው። ብዙ ጊዜ ጥላቻን ስንዘራ መጨረሻው ላይ የምናጭደው ይህንን ነው፣ ክፋትን ነው። ብዙ ሰዎች በአስተዳደጋቸው በምናምናቸው በበቀል በምናምን እያዩ ያደጉ አሉ። አሁን ልክ የሆነ ስኬታማ ሆነው ሀብት ሲይዙ ያንን በቀል ነው የሚያራምዱት እና በብዙ ሰዎች ላይ የሚያየሁት የልጅነት ጠባሳ ነው፣ ቁስል ነው። ስለዚህ አሁን ላይ ደግሞ በእኛ ይባስ ተብሎ አሁን ያለውን ጦርነቶች በየክልሉ በየብሔሩ ይኸው እነዛ 8 ዓመት የ9 ዓመት ልጆች ነገ ያድጋሉ። ነገ ትልቅ ስኬታማ ይሆናሉ፣ ትልቅ ሰው ይሆናሉ። ያኔ ሲሆኑ ግን ወደ ነው የሚሄዱት? ወደ በቀል ነው። አየህ። ስለዚህ ይሄ ጥላቻ ይሄ ክፋት ምን የመጣው ከልጅነት አስተዳደግ ነው እና እንደዚህ አይነት ነገሮች በብዙ ጊዜ የሚያተኩሩት ከልጅነት እድገት ነው። ወይ በልጅነቱ እናቱ ተበድላ ያድጋል፣ ወይ አባቱ ወይ ከመንግስት ወይ ከግለሰብ ምናምን ነገር በቀል ይሆንና ያ በቀል ያ ልጅ ላይ ነገ ሲያድግ ያ በቀል ይፈነዳል። ስለዚህ አሁን ያንን ነገር እያስተላለፍን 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 ስንሄድ ምን አይነት ትውልድ ደረስን? ሆዳ ስግብግብ። ይሄም ነው መታከም ያለባት ኢትዮጵያ። በብዙ ሰው ቤት ጓዳ ውስጥ ብታይ ቁስል አለ። ስለዚህ ይሄንን እንዴት እናከመው የሚል የጋራ አስተሳሰብ መኖር አለብን። በየክልሉ ያሉት ህፃናቶችን እናት አባቶቻቸው የተጎዱትን ምናምን ሰብስበን በጋራ በእኛ ልጆች ፍቅር አሰጣጥ አድርገን ብናሳድጋቸው ነገ የተሻለች ኢትዮጵያ። ግን እነዚህን ችላ ብለን ብንተው ነገ ለኢትዮጵያ ፈንጂ ነው የሚሆኑት። ነገ ለኢትዮጵያ ኑክሌር ቦምብ ነው የሚሆኑት። ገብተዋል። እነዚህ ልጆች በቀላቸውን ነገ ይወጣሉ። ስለዚህ አሁን እንደ አባትነት ያጣውን አባት ሆነን ያጣውን እናት ሆነን ማሳደግ፣ ከልጆቻችን እኩል ፍቅር ሰጥተን ካሳደግነው ነገ የተሻለች ኢትዮጵያን ለመገንባት የጋራ የሆነ አስተሳሰብ መያዝ አለብን።
ብሔርተኝነት ነው ወይስ ብሔር ኢትዮጵያን እየጎዳት ያለው?
ኢትዮጵያ ይኸውልህ ምን መሰለህ፣ አሁን ጥቂት ሰዎች ናቸው በብሔሩ የሚጠቀም እንጂ ብሔሩን የሚጠቀም አይታል አንድ የለም። ሁሉም በብሔሩ ይጮሃል፣ ከዛ ያጋብሳል፣ ብሔሩን አያውቀውም። ነገ ሲጎልበት ይመጣል በብሔሩ። እያንዳንዱ ብሔሩን ቢጠቅም ኖሮ ኢትዮጵያ የተሻለች ሀገር ትሆን ነበር። ኦሮሞ ኦሮሞውን፣ አማራ አማራውን፣ ትግሬው ትግሬውን፣ ሁሉም ብሔሩን ከልቡ ተማረን አወቀን የሚሉት ለብሔር የሚጮሁት ሰዎች በትክክሉ ብሔሩን ጠቅሞት ቢሆን ኖሮ ኢትዮጵያ ገነት ነበር ምት። በብሔሩ የሚጠቀም እንጂ ብሔሩ የሚጠቅም የለም። ተወከልን ይላል፣ ይጮሃል። እስቲ አሁን በብዙ ፓርላማ ጭውውቶች እንትን ውይይቶችን ሁሉም ኢትዮጵያዊነትን አያነሱ። በብሔሩ የሆነ ነገር ጎደለ ይላል፣ ይጮሃል። ከእንደገና ደግሞ አሁን በአዲስ አበባ ዙሪያ ደግሞ እያንዳንድ መጥተህ የአዲስ አበባ ልጅ ምናምን ምናምን እያልክ ይህንን ኋላ ቀር የቀረ የፖለቲካ አስተሳሰብ አትሳደብ። የአዲስ አበባ ልጅ ማለት የኢትዮጵያ ልጅ ማለት ነው። የአዲስ አበባ ልጅ ራሱን የቻለ ኢትዮጵያዊ ማለት ነው። ለምን መሰለ? እያንዳንድ ከክልል ስትመጣ ከኛ ጋር ነው ወንድምህን ጥለው አባትህን እናትህን ጥለው ከኛ ጋር ነው ወንድምና እህት ሆነን ያሳደግ። እንዴት ነው ወንድምህን የምትሰድበው? ሲሞላልህ ነገ ተነስተህ የአዲስ አበባ ልጅ የምትል? ጎዳና ላይ እኮ አብረን ተኝተን በፌስታል አብረን የበላነው የአዲስ አበባ ልጅ ነው። ፍቅር የሰጠ ሙያ ያስተማረ የአዲስ አበባ ልጅ። የአዲስ አበባ ልጅ ክብር እንስጥ። ከእንደገና ከመንግስትም ጀምሮ ለአዲስ አበባ ልጅ ክብር ስጡ።
የአዲስ አበባ ልጅ በመጣው መንግስት ሁሉ ተጎድቷል። የአዲስ አበባ ልጅ ሱሰኛ ነው። የአዲስ አበባ ልጅ አይደለም። የአዲስ አበባ ልጅ በጣም ሰራተኛ ነው፣ ግን የሚያቀርበው የለም። ሊደራጅ እንኳን ቀበሌ ሲሄድ እሱን ሽባ ማድረግ ነው እንጂ የያዙት እሱን እንዲሰራ የማያደርገው የለም። መንግስትም ይህን ችግር በዚሁ ተረዳው። አንዳንድ ያልተረዳው አለ መንግስት። የአዲስ አበባ ልጅ ስልችት ብሎት ነው ቁጭ ያለው። ስለዚህ የአዲስ አበባ ልጅ የሚያየው የከተማ አስተዳደር ያስፈልገዋል። የአዲስ አበባ ልጅ የሁሉንም የክልል ልጅ በፍቅር የሚወድ ነው። አድማጭ አስተዳደር ይፈልጋል። ስለዚህ የተነሳችሁ ሁላችሁም የአዲስ አበባ ልጅ አትስቱ።
ብዙዎች ኢትዮጵያ አላደገችም ይላሉ። ለዚህ ማሳያው ደግሞ የወጣቱን ስደት ማየት በቂ ነው። ለዚህ ጥያቄ ሚዛናዊ አስተያየት ምንድን ነው?
ይሄ እኮ ከበፊትም ነው። እኔ በጣም ታክሲ በምሰራበት ሰዓት የምቃወመው አሁን እንዲጎልቶ ሚዲያ ሆኖ ስታየው እንጂ በፊት ኢሚግሬሽን ወረፋ ጥቁር አንበሳ ይደርሰናል። ብዙ ጓደኞቼ እኔ ተሰደዋል። ይሄ የሚያሳየን ምን ታውቃለህ? ግላዊነት፣ ሆዳምነት። ብዙ ስልጣኑ ላይ በሚቀመጥበት ጊዜ ቅድም እንደነገርኩ ለትውልድ አናስብም። ለትውልድ ስታስብ ነው የተሻለች ሀገር የምትገነባው። ቻይና ለትውልዷ ስላሰበች ነው። በእያንዳንዱ ሌላው ሀገር ስለ ትውልዱ እያሰበ ነው። እኛ ሀገር ትውልዱ ላይ ግራ ይግባው፣ ገደል ይግባ፣ ምን ይግባ የሚያሳስበው ብዙ ሰዎች የሉ። 97 ጀምሮ የአዲስ አበባ ወጣት አሁን በብዙ የተጎዳው ልንገር፣ 90 ምናምን ላይ ሊደራጅ ማንም ቦታ አልሰጠው። ከዛ ቦዘን የሚለግ ወጣ፣ ሸዋሮቢት ታሰረ። ከዛ 97 ደዴሳ ተስፋ damage ሆነ። ከዛ ምንድነው አማራጩ? ስደት ነው። መታከም ነበረበት ያኔ አይምሮ ገብቷል። የኛ ትውልድ ከሸፈ። አሁንም ደግሞ ይሄ ነው ድግግሞሽ ኢትዮጵያ ውስጥ ያለው። ስለዚህ ወጣቱ አይምሮ እንዲላሽቅ ያደረገው ምንድን ነው የሚል ጥናትን መውሰድ ላይ አገሩ እንዲወድ ማድረግ አለብን። ለመሰለህ አገር ላይ መጠለያ፣ ምግብ፣ ቤት፣ ልብስ ርካሽ ከሆነ ለምን ነው የምትሰደደው? እነሱ ነገሮች ከተሟሉለት ወጣቱ ለምን ይሰደዳል? ከእንደገና ደግሞ ባለ ሀብቱ ብዙ ኢንዱስትሪዎች ገንብቶ ወጣቱን ለምን እንደማያቅፍ? ይሄ እኮ የመንግስት ብቻ አይደለም የሁሉም ነው። እያንዳንዳችን ለዜጋችን የምናስብ ከሆነ ባለሀብት የማይሆን ህንፃ ከምትገባ ኢንዱስትሪ ገንብተው ወጣቱ ነገ የተሻለች ኢትዮጵያ እነዚህም ከስደት ተመልሰው ትውልዱን ለመገንባት ይበቃሉ ብዬ አምናለሁ።
ከግላዊነት ወጥተን የምናስባትን ኢትዮጵያ እንዴት እንገንባት?
አዎ አሁን እንደነገርኩ ነው። በቃ ያለፈውን መርሳት ነው። ያለፈውን ተሸክመህ አትሂድ። የወደፊት ህልም ነው። አዲስ ሰው ነው። አዲሱ ሰውን እንፍጠር። አለፈ አለፈ። አንተ ያለፈውን ወንድም በድሏል። እንዴት ነው አንስታው የምጨቀጭቀው? በቃ አሁን ፍቅር ስጠው። አለፈው አጎትን በድሏል። በቃ ያለፈ፣ አሁን ፍቅር ስጠው። አንዱ ክልል ተበድሏል። በቃ አለፈ። አሁን ፍቅር እንስጠው። አሁን በትንሹ በትግራይ ውሰድ። ብዙ ወጣቶች በክራንች በምናምን አሉ፣ በዊልቸር አሉ። አሁን እነዛ ልጆች አሁን እንዲኖሩ በቃ ፍቅር ብንሰጣቸው የተሻለች ኢትዮጵያ። ያን እንግዲህ ያለፈውን ነገር እያነሳን ካረግን ፈንጂ ነው። ገብቶሃል? በቃ አሁን ላይ ቆመን ፍቅር እንስጥ፣ ለሁሉም ሰው ፍቅርን። አሁን ብዙ ጊዜ አይተህ ከሆነ ኢትዮጵያ ቅዱስ ናት ማለት ሰው እንዳለ ተግባሩ የርኩስ ሆኗል አይደል? ግን በጥቂት ገዳማት ባሉት አባቶች ነው እየኖርን ያለው። እግዚአብሔር የማረን የሁሉ ፍቅር የሚሰጠን በእነዚህ ሰዎች ነው። 24 ሰዓት ቆመው ለሚጸልዩት እንጂ አሁን ወንድም ወንድሙን እየገደለ እናቱን ገሎ ቶሎ ውርስ ለማግኘት የሚሮጥ ትውልድ ባለበት ገብቷል። እግዚአብሔር የሚምረን እነዛ ገዳማቶች ባሉት አባቶች በበቁ ነው። ኢትዮጵያ ለዚህ ነው ቅዱስ ሀገርም ነው እንጂ ህዝቡ ቅዱስ ሆኖ አይደለም። አብዛኛውን ህዝብ አሁን የመጥፎ የቁስ አምላኪ ከየት አቋራጭ አድርጎ ወንድሙን አሳብዶ እናት አባቱን ካለ ጊዜ ገሎ ለማግኘት የሚሮጥበት ዘመን ላይ በነዛ ሰዎች ነው ኢትዮጵያ እንዲቆማ ነው። ስለዚህ ኢትዮጵያን ልዩ የሚያደርጋት ከዓለም ላይ ይሄ ነው። ድንቅ አማኝ ማንም ዓለም ላይ እንደ ኢትዮጵያ የለም። ብዙ ታምራትን የሚሰሩ እግዚአብሔርን የሚያወሩ ቅዱሳኖች ያሉበት ይህንን ህዝብ እንዲመረው የሚጸልዩልን ደጋግ አባቶች ስላሉ ነው ቆመን ይሄን ነው።
ለኢትዮጵያ ወጣቶች ምን መልእክት አለ?
መልካም ነገር ከአሁን ሰዓት እንጀምር ነው። የተሻለች ኢትዮጵያን ለመገንባት ሰው ልጆች እናክብር፣ መንግስት እናክብር፣ ወታደሮቻችን እናክብር፣ ፖሊሶቻችን እናክብር፣ እናት አባቶቻችን እናክብር። እናት አባትን ውደድ ይላል። የራስን ወድ ተንከባክበ የሌላውን ይሄ ሽማግሌ ብትል ኃጢአት። ስለዚህ ሁላችንም እስቲ እንከባበር፣ ከአፋችን መልካም ይውጣ። የምትቃወም ከሆነ በሀሳብ ነው። የራስን ሀሳብ ይዘህ ተቃወም። አገር መደገፍ መንግስት መደገፍ የተለያየ ነው። አገርን ውደድ፣ ልማትን ውደድ።
ያለፈውን ትተን ወደፊቷን የምትገነባው ይህንን ስንተገብር ብቻ ነው እላለሁ። አመሰግናለሁ።
መቼ ነው ወገብክን የጀመረው?
አሁን ቢያንስ እንጂ አመት ከምናምን ይሆነኛል። ቀስ እያለ እያለ ነበር። አሁን ከባሰ ወደ 2 ወር ነው።
ሕክምና አልሄድክም?
የለም ሕክምና ምንኛ ሀገር ብር ከሌለ የለም አዎ።
አይደል? አንተ ደግሞ በፈጣሪ ነው የምታምን።
አዎ።
ሕክምና ብዙም አትወድም።
አዎ፣ ሕክምና ብዙ ጊዜ እንትን አልልም። ወደ ጸበል ለመሄድ ነው አሁን ሀሳቤ፣ ግን አልቻልኩም። በቃ።
ይሄ ፓርክ ያንተ ነው?
ይሄ ፓርክ እንግዲህ አይ no፣ ራሴ ነኝ። ምን መንግስት ይሰጠኛል?
የራስህ ነው።
ራሴ ቆሻሻ መጣያ ነበር ሰርቼው ነው እንዲሆን።
ምንድነው አሁን ይሄን ወደፊት ማድረግ የምትፈልገው?
እዚህ ጋር ብዙ እቅድ ነበረኝ። ያው ገንዘብ ከሌለ ብዙ ነገሮች ማስተካከል አትችልም። አንድ ብቻዬን ሆንኩ እንጂ እንደ ጎጆ አድርጌ ትውልዱ ቁጭ ብሎ እንዲያነብ፣ ሻይ ቡና እንዲል፣ አብዛኛውን ህፃናቶች ልጆች ተው እነሱ እዚህ ጋር በነፃ ቢዝናኑልኝ። አሁን በእኛ ጊዜ ስናድግ በ100 ሜትር ጫት ቤትና መጠጥ ቤት ነው ወጣቱን ያከሸፈው። በአሁን ሰዓት ግን ጥሩ መዝናኛ በየቦታው ፓርክ እየተከፈተ ነው። ደስ ይላል። ይሄ ነው በቃ ለሀገር እድገት። መልካም ነገር ስታይ ባትበላ ራሱ ትረካለህ። ከፍትፍቱ ፊቱ የሚባለው ተረት ኢትዮጵያዊ ይሄ ነው። ስለዚህ ንጹህ ነገር ውስጥ እዚህ ሆነው አሁን ልጆች ቁጭ ብለው ቢያነቡ ምን ቢሉ እዚህ ላይ አሁን ፈንድ ቢያደርጉ ባለሀብት አይከስርም። ለምን ነገ የራሱ ልጅ ከመክሸፍ አዳነ ማለት ነው። ለምን እዚህ ጋር የድሃ ልጅ ቢከሽፍ ነገ የሱ ልጅ አብሮ ይከሽፋል። የእድሜ ኩያሞች ስለሆኑ ገባ ነገ መገናኘታቸው አይቀርም። ገባ አብሮ ይጠፋሉ። ግን በጋራ ነው የምናድገውም በጋራ ነው። ስለዚህ እያንዳንዱ ሀብታም እዚህ ጋር ቢያደርግ የራሱን ልጅ እንዳዳነ ይቁጠረው።
ፕሮጀክት ከዚህ በፊት አስገብተህ አንዳንድ አካላትን ጠይቀሃል?
ብዙ ቦታ ላይ ሰልችቶኝ ነው የተውኩት። በብዙ ነገሮች ብዙ አላማ ነበረኝ። እዚህ ጋር አሁን ለወገቤ በሽታ የሆነው ይሄ ነው። እዚህ ስቆፍር ምን ስል ከ2 ዓመት በፊት ነው የከለከለኝ ዶክተሩ። ግን መጥቼ ስሰራበት ምን ስል አሁን ይኸው መጨረሻ ደረጃ ደረስኩ። አሁንም ገብተዋል። በጣም አስከፊ ደረጃ እኔ ሆኜ ነው ማለት ሞራል የሚሉትን ነገር በጣም ስለማመን እግዚአብሔር ብሎ በማንበቤም በምናምንም እንጂ በሽታው ድሮ ነበር የሚጥለኝ። ግን እኔ በጣም ተስፋ ስላለኝ በእግዚአብሔር እምነት የምሄደው እንጂ አሁን ውስጤ ማታ የምተኛው አተኛኘት የስቃይ ነው። በዚህኛው ጎኔ ስተኛ ይደነዝዘኛል፣ በዚህኛው ዞራለሁ፣ በዚህኛው ይደነዝዛል። ሲነጋ ነው እንቅልፍ የሚወስድ፣ ሲነጋ የሚወስድ የድካም አስበው። እንደዛ እየተሰቃየሁ ተመስገን ብዬ እነሳለሁ። ገብቶሃል? ይህንን ያየሁበት ቦታ ይሄ ነው። ይህን ቦታ ብዙ መስዋዕት ከፍዬበታለሁ። ግን አሁን እንደ ሰው ወይም መንግስት እንደ ቀልድ ነገር ሳይብህ ያሳዝናል። አሁን እንኳን እንዲሁ አትክልቶች የተጎዱት እኔ እቺን አንድ 2 ወር ስለተለየኋቸው ናቸው። አስቡ። ውሃ የሚያጠጣ በራስ ቦታ ሆኖ የሚንከባከብ የለም ወይ? ግን ቢያንስ ሁሉም የራሱ የጋራ ነበር። ለምን የአንድ አካባቢ አየር መዛባት የሌላውን ይዛባል። የአንዱ አካባቢ አየር መስተካከል ሌላውንም ያስተካክላል። ስለዚህ ሁሉም የኔነት ቢሰማው ተባብረን አረንጓዴዋን ኢትዮጵያን ብንገነባ የተሻለ ይሆናል። የትኛውም ፎቅና ቁስ ብትገነባ ለልጆች አይጠቅምም። መልካም የአየር ንብረት ያላትን ኢትዮጵያን ስገነባ ነው ትውልድ የሚኖርበት። አንድ ዛፍ ባይኖር የሰው ልጅ ለሰከንድ አይኖርም፣ ሟች። የሰው ልጆች ግን ባይኖሩ ምድር ገነት ናት። አውዳሚዎቹ የሰው ልጆች ናቸው። እያንዳንዱ እጽዋት በራሳቸው ያድጋሉ፣ ያብባሉ፣ ሞተው ይነሳሉ። ገብቶሃል? የሚጎዳቸው የሚያጠፋቸው የሰው ልጅ ብቻ ነው። እነሱም በአግባቡ ከተጠቀመ ለራሱ ነው። መድኃኒቶችን ምኖችን እድሜውን የሚያረዝም ስር አሁን ብዙ ደም ስርን ነርቭን ምናምን የሚያድሱ እጽዋቶች አሉ። ስለዚህ በአግባቡ ከተጠቀምናቸው የኛው ነው ጥቅሙ። እግዚአብሔር ማንኛውንም እጽዋት ካለ ምክንያት አልፈጠረውም። እኛ ስለማናውቅ አሁን አረሞችን አላጠፋቸው እኔ ስለማናውቃቸው አረም ተብሎ የሚሰሩት አላጠፋ። ለምን እያንዳንዱ እግዚአብሔር የፈጠረው የሆነ መድኃኒትነት አለው፣ መርዝነትም አለው፣ መድኃኒትነትም አለው አጠቃላይ። እና በጣም እዚህ ላይ ብንሰራ አሁን ካለው ወረርሽኝ ቫይረስ፣ ኪኒኖች፣ በዶክተር ስህተት ህይወት የሚጠፋው ምናምን በቀላሉ ማዳን ይቻላል። አሁን ደግሞ የአረንጓዴ ልማት በተያያዘው ለፖለቲካ ሳይሆን ገብቶሃል አገራዊ ስሜት ይዘን ብንሰራበት የተሻለች ኢትዮጵያን ለመፍጠር አሪፍ ነው ብዬ አምናለሁ።
ለመንግስትም ለህዝብም ያቀረብከውን ጥሪ ማሳካት የምችልበት የተለያዩ መንገዶችን እንፈጥራለን። ምናልባት ለዚህ ስኬት መሳካት የባንክ ቁጥርህና የስልክ አድራሻህን ብትነግረኝ።
ስልክ ቁጥሬ 0920 55 31 61 ነው። አካውንቴ 1345 918 788 ነው። መኮንን ኃይለማርያም ይላል። አሁን ደግሞ በየዚህ ሚዲያ ላይ በየሳምንቱ የሚተላለፍላችሁ ድንቅ ድንቅ ነገር ላይ ሁላችሁም ተሳትፋችሁ የተሻለ ሀሳባችሁን እያቀረባችሁ አዲስቷን ኢትዮጵያ ለመገንባት እንነሳላለን። ሰላም።